በጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ እንደራሴዎች ተነስተውላቸው ማብራሪያ ከሰጡባቸው ጉዳዮች መካከል ስድስተኛው ሀገራዊ ምርጫ ይገኝበታል። ዶክተር አብይ ምርጫው ዲሞክራሲያዊና ፍትሐዊ እንዲሆን መንግስት ቁርጠኛ ስለመሆኑም ነው በማብራሪያቸው ያነሱት።
የዚህ ምርጫ ዋነኛ ዓላማ ዴሞክራሲያዊ፣ ሰላማዊ፣ ሁሉም ፓርቲዎች በእኩል የሚወዳደሩበትን ምርጫ ኢትዮጵያ ውስጥ ማየት ነው። በዚህም ኢትዮጵያ አሸናፊ ሆና ብንሸነፍ ለመጀመሪያ ጊዜ እንኳን ደስ ያለህ የሚል ቃል ከ incumbents አሁን ካለው መንግስት ተሰምቶ የስልጣን ሽግግር የሚደረግባት ኢትዮጵያ ማየት ነው። ብናሸንፍ በህጋዊ መንገድ ብቻ እንዲሆን፣ ኮሮጆ ላለመስረቅ፣ እንቅፋት ላለመሆን የኛ ካድሬዎች በሺዎች በሺዎች በመቶ ሺዎች እኮ አስተምረናል። እባካችሁን የኛ ድል ምርጫው ዲሞክራሲያዊና ሰላማዊ እንዲሆን ማድረግ ነው። ያው ድሮም ስለነበርን እናውቀዋለን እና ብዙ ሙከራ የተደረገ ነው። ኢትዮጵያን አሸናፊ የሚያደርግ ምርጫ ይሆናል የሚል ተስፋ አለኝ።
ለዘንድሮ ምርጫ ፈተና ይሆናሉ ተብሎ ከሚጠበቁ ጉዳዮች መካከልም በማህበራዊ ትስስር ገጾች ላይ እየተሰራጩ የሚገኙ ሀሰተኛ መረጃዎች ይገኙበታል ያሉት ጠቅላይ ሚኒስትሩ ሁኔታው ፈታኝ ነገር ግን ወሳኝ ነው ይላሉ።
የዘንድሮ ምርጫ በመደበኛ ሁኔታ የሚካሄድ አይደለም። ቅድም እንዳነሳችሁት አንደኛ social media የሚባል ነገር እኔ እንኳን ስመጣ ወደዚህ office ከ270 በላይ blogger ተዘግተው ነበር። ክፍት ነው፣ ሁሉም ክፍት ነው። ደግሞ ቀላቢም አለው። ለነዚህ ኃይሎች የሚቀልብ ብዙ ሰው አለ። የፖለቲካ ምህዳሩም እንደምታውቁት በንጽጽር ሰፍቷል። ድሮ የምናውቀው አይነት ነገር አይደለም ያለው። የትርክት መራራቅም አለ። ቅድም እንዳነሳ ነው። በእነዚህ ምክንያት የሚቀጥለው ምርጫ በጣም ወሳኝ ነገር ግን challenging ነው።
ዶክተር አብይ ምርጫን በተመለከተው ማብራሪያቸው መንግስት ለፓርቲዎች አስፈላጊውን ድጋፍ እያደረገ መሆኑንና የተለያዩ ምክንያቶችን በመደርደር ከምርጫው ራሳቸውን የሚያገሉ ፓርቲዎች ራሳቸውን ቢመለከቱ ባይ ናቸው።
መንግስት ከግማሽ መንገድ በላይ አነጋግሯል፣ ለምኗል፣ ደግፏል። አንወዳደርም የተባሉት ፓርቲዎች እኔ አናግሬያቸዋለሁ። አስፈላጊውን ድጋፍ እናርግላችሁ፣ ተወዳደሩ፣ እንዳትወጡ አናግረናል። ሽማግሌ ልከንባቸዋል። ገና ባለፈው ታስታውሱ ከሆነ ነግሬያቸዋለሁ እኮ ሊወጡ የሚያስቡ ኃይሎች አሉ ብዬ ተናግሬያለሁ። እንዳይወጡ ለምነናል። ለምሳሌ ኦሮሚያ ውስጥ ኦፌኮ እንዳይወጣ እኔ አናግሬያቸዋለሁ። እናግዛችሁ፣ ተወዳደሩ ብዬ ማለት ነው። ሽማግሌ ባለበት አሁን በቅርቡ ውድድር ፍላጎት ያላቸው ፓርቲዎች ለምርጫ ቦርድ ጥያቄ አቅርበዋል። ምርጫ ቦርድ እነዚህን ኃይሎች accommodate እንደሚያደርግ ተስፋ አደርጋለሁ። ማድረግ አለበት ብዬም አምናለሁ። ማንም ፖለቲካ ፓርቲ ሊወዳደር ፍላጎት ካለው ደግፈን አግዘን እንዲወዳደር ማድረግ አለብን። የሆነ ሕግ ጠቅሰን ከመግፋት ሕጉን ከፍተን ማስገባት ስለሚሻል።
ከዚህ በተቃራኒው ከዚህ ቀደም ከተካሄዱ ምርጫዎች በተለየ መንገድ ዝግጅት እየተደረገ ባለበት ሁኔታና በመንግስት ምርጫው የተሳካ እንዲሆን ጥረቶች መኖራቸውን በመካድ ምርጫውን በቦርዱና በመንግስት በማሳበብ ከምርጫው ራስን ለማግለል የሚደረግ ጥረት ያልተገባ መሆኑንም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያስረዱት።
ፓርቲዎች የለመዱት ምርጫ ማጀብ ነው እንጂ በምርጫ ተወዳድሮ ማሸነፍ አይደለም። የ TPLF ምርጫ ሲያጅብ የነበረ ኃይል ሁሉ አሁን ዛሬ ምርጫ አልወዳደርም ቢል የአጃቢነት ሱስ ስላለበት እንጂ የዘንድሮ ምርጫ ከአምናው ምርጫ ስለሚያንስ አይደለም። አይደለም። በምን መመዘኛ የለመደ አመል ከገዳም ያስወጣል እንደሚባለው የልምድ ጉዳይ ሆኖ ነው። ይህን ተስታኮ ምርጫ እንዳይደረግ ኦሮሞና አማራ ተጣልተዋል፣ እንትና ሞቷል፣ የፈለገ ቢሆን ምርጫ ይደረጋል። የኢትዮጵያ ሕዝብ ምርጫ አድርጎ መንግስት የሚፈልገውን መንግስት መርጦ አሁን ካለበት ጣጣ ወጥቶ ወደፊት መሄድ አለበት። እነዚህ ሰዎች ምርጫ እናድርግ ሲባል አይ ምርጫ መደረግ የለበትም፣ ምርጫ ይቅር ሲባል አይ ስልጣን አራምዳችኋል፣ ሽግግር መንግስት እንፍጠር። እንደዚህ አይነት አጭበርባሪነት እስከ መቼ ይቀጥላል? ትክክል አይደለም። ምርጫ መደረግ አለበት። ህዝቡ የራሱን መንግስት የፈለገውን ይመርጣል። ከተመረጠ በኋላ ያ መንግስት ማስተካከል የሚገባቸውን ጉዳዮች አስተካክሎ አገር ያለማል።
በዚህ አካሄድ እየተጓዙ ያሉ ፖለቲከኞችን የተቹት ጠቅላይ ሚኒስትሩ ራሳቸውን ተመልክተው ወደ መወዳደሪያ ስፍራውም ተመልሰው ለሀገሪቱ ዲሞክራሲ ግንባታ የበኩላቸውን እንዲወጡም ጥሪ አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምርጫ የአንድ ሀገር የዲሞክራሲ መሰረት ነው ያሉ ሲሆን ይህንን ልምምድ ማጠናከርም ይገባል ብለዋል።
ዲሞክራሲ የሂደት ውጤት ነው። የባህል ለውጥ ውጤት ነው። የአንድ ምርጫ ውጤት አይደለም። አንድ ምርጫ ምንም ያክል የጠራ ቢሆን ዴሞክራሲን በተሟላ መንገድ አያረጋግጥም። ግን ዴሞክራሲ እንዲፈጠር ዋና መሰረት ነው ምርጫ። አሜሪካን ሀገር ውስጥ ሴቶች ለመምረጥ 150 ዓመት አይፈቀድላቸውም ነበር። ለመምረጥ ነው። Vote መስጠት ሴት አትችልም አሜሪካ ውስጥ 150 ዓመት። ከተፈቀደላቸው በኋላ አሜሪካ መምረጥ ሳይሆን ለመመረጥ ደግሞ 250 ዓመት ፈጀባት። አንድ ምክትል ፕሬዝዳንት ሴት ለማምጣት 250 ዓመት የዲሞክራሲና የባህል ለውጥ ያስፈልግ ነበር። Overnight የሚፈጠር ዴሞክራሲ የለም። ባህል ነው የሚቀየረው። ስርዓት system ነው የሚቀየረው።